ተከራይቼ የሚመለስ እኮ ነው እሱ አንገትሽ ላይ ያለው ነው።
ይሄ
አዎ እንዴ ይቆሽሻል። አውልቂው።
Surprise ያደረኩት ውሸት ነው ማለት ነው። ይሄ ሁሉ ያደረጋችሁ decor ምናምን ውሸት ነው።
በቃ ያው በቃ አሁን ለማንኛውም
ታናድዳለህ እንዴ? ምን አትንካኝ። እሺ አውልቅላለሁ ከፈለክ ደርስ አልፈልግም።
ቀስ በይ ቀስ በይ እንዳይበጠስ። እንዴ ምን ሆነህ ነው?
ይሄ ምንድን ነው? ብርቅ ነው እንዴ? ይሄ ቆርቆሮ እኔ እኮ ለምንም ነገር እንትን እንደሌለኝ ታውቃለህ።
ቆርቆሮ አይደለም። ይወራል እንዴ ስልክ?
በጣም ነው።
ስልክ እንደዚህ ይወራል? ምን ሆነሽ ነው? አይደረግም። ለጊዜው ደስ ብሎሻል አይደል? አይ ስልክ እያወራሁ ተናድጄ ነው ትላለች። ከሆነች ጓደኛዋ ጋር እያወራች።
ምንድን ነው የዝጋው?
ሰላም ሰላም ቤተሰቦቻችን እንዴት ናችሁ? እንግዲህ ዛሬ ገኒን ጉድ ልሰራላት ነው።
Surprise እንግዲህ ነበረን አይታችሁት ከሆነ ማለት ነው። So አሁን ደግሞ ገኒ ስልክ እያወራች ነው ያለችው እና እኔና ነጋ የሆነ ሴራ እየጠነሰስን ነበረ። ማለት ረጅም ጊዜ ስልክ እያወራች ነው፣ የውጭ ስልክ ማለት ነው። እና ስትቀርብን በጣም ተናደናል። እና አሁን የሆነ ሀሳብ መጣልን። ያን ሀሳብ ባንናገረው አሪፍ ነው።
አዎ አንናገርም፣ ያው ሊያዩት ስለሚችሉ ባንናገር ጥሩ ነው።
ስለዚህ እናንተ like፣ share፣ subscribe አድርጎ ያው በጣም ደስ ብሎናል። በነገራችን ላይ አንተም እንደዛ ቢያንስ በትንሹም ቢሆን ለሀሳብህ መግለጫ የሚሆን ነገር ስላዘጋጀ እኔ ደስተኛ ነኝ የምር። ምክንያቱም ለሰዎች ራሱ አርአያ መሆን ነው እንደዚህ መሆን በትዳር ላይ ብዙ ውጣ ውረድ፣ ብዙ መሰናክል ያጋጥማል።
እውነት ነው። አብርሽ
ግን ያን መሰናክል አልፎ ደግሞ በቃ ያ ጊዜ እኮ አለፈ ብሎ ማለቱ ራሱ ትልቅ ነገር ነው እና ለሰውም ትምህርት ይሰጣል ብዬ ስለማስብ ነው።
በተለይ በተለይ ትዳር ለያዛችሁ ወንድሞቻችንና እህቶቻችን በቃ ንግግር መሆን ያለበት በቃ በጠረጴዛ ዙሪያ በቃ ተነጋግራችሁ እንድፈቱትና በቃ ኑሯችሁ እንድትመሩ።
ልብ ከልብ ተገናኝተው
ከባልና ከሚስት መለያየት በጣም ከባድ ነው፣ ከባድ ነው። ከሚስት ወንድ ከሚስቱ መለያየቱ፣ ባል ደግሞ ከሚስት ደግሞ ከባሏ መለያየት በጣም ይከብዳል ማለት ነው። እና በጣም ስለሚከብድ በጠረጴዛ ዙሪያ ማውራት አለባችሁ፣ መወያየት አለባችሁ። እልህ በእልህ እንዳትያያዙ።
እልህ by the way መጥፎ ነው እና
ለምን በራሴ ስላየሁት ነው እና ይጎዳል።
ስለዚህ እናንተ እንግዲህ ትልቅ ትምህርት እንደወሰዳችሁበት ተስፋ እናደርጋለን። ከዚህ በኋላ ደግሞ እናንተ እንደዚህ አይነት ነገር እንደማይኖር ተስፋ አደርጋለሁ።
ኧረ በጭራሽ።
ምንም ሁሉንም ነገር ቀርፎ አዎ በፍቅር መኖር ነው ማለት።
ግጭት እኮ ሊኖር ይችላል። ግን ያን መፍታት በመነጋገር በመከባበር
አዎ መነጋገሩ መከባበሩ ጥሩ ነው ብዬ አስባለሁ። እና still እስካሁን እያወራን ራሱ ይኸው አልመጣችም። ስለዚህ እንግዲህ ተከታተሉን። አንተ ሂድ፣ እኔ ተደብቄ እቀርጻለሁ።
እሺ።
አይ እንትን አታስታውቂ፣ ዝም ብሎ normal ያዙ፣ normal ያዙ ስልኩን። አይ አዎ እንደሱ ሂድ አሁን።
እንዴ ገኒ፣ አንቺ ግን የት ሄደሽ ነው? ቆይ እንዴ ምን ሆነሽ ነው አንቺ? እንዴ ምን ሆነሽ ነው? እንዴ ነይ እንጂ እንዴ ምን ነው ትያለሽ እንዴ? እንዴ የሰው እኮ ነው እሱ። እሱን እኮ እኔ ገዝቻለሁ ያልኩሽ እኮ አውቄ ነው እኮ። ይህን ስጦታ ገዝቻለሁ ያልኩሽ አውቄ ነው። እንዴ የሰው እኮ ነው። እኔ ተከራይቼ እኮ ነው ያመጣሁት። ተከራይቼ የሚመለስ እኮ ነው እሱ አንገትሽ ላይ ያለው ነው።
ይሄ
አዎ እንዴ ይቆሽሻል። አውልቂው።
ነጋ ቀልድ።
እንዴ ተከራይቼ እኮ ነው ያመጣሁት።
ምኑን ነው የምትከራየው?
ይቆሽሻል እያልኩሽ እኮ ነው።
ነጋ ያማል እንዴ አንተ ምንድን ነው ተከራይተህ ያመጣኸው?
ይሄንን እንዴ እና በውድ ብር እኔ እገዛልሻለሁ ይሄን።
ምን ችግር አለ ለእኔ ብገዛልኝ? እኔ ከዚህ በለጠ አይገባኝም እንዴ?
ይሄ እኮ የሀገር ብር እኮ ነው እንዴ።
ከኔ ይበልጣል እንዴ?
መጠየቅ ጠይቄያለሁ፣ ግን በጣም ውድ ነው፣ በጣም ውድ ነው።
የሆነ ታዲያ ምንድን ነው ብርቅ ነው እንዴ ብር?
ተከራይቼ ነው ያመጣሁት፣ የሰው ነው እንዳይቆሽሽ ተብያለሁ። እዛው ልመልስ ነው አሁን።
አንተ የት ሀገር ነው ብር የሚከራየው? ወይስ ከጓደኛ አምጥተህ ነው?
የሰው ነው በቃ። እንዴ ያምሻል እንደ አንቺ። እኔ አይቆሽሽም። አሁን እንደዚህ አሳይቼው እመልሳለሁ ብዬ ነው ያመጣሁት።
ነጋ ለእኔ ይሄ ነው የሚገባው?
ምን ላድርግ ታዲያ? ለእንትን ስንል ነው በቃ።
ለምን ስትል ነው? Surprise ያደረኩት ውሸት ነው ማለት ነው። ይሄ ሁሉ ያደረጋችሁ decor ምናምን ውሸት ነው።
በቃ ያው በቃ አሁን ለማን
ታናድዳለህ እንዴ? ምን አትንካኝ። እሺ አውልቅላለሁ ከፈለግ። ምንድን ነው ይሄ? ይሄ ብር ብርቅ ነው እንዴ? የሰው ልጅም እኮ ወርቅ የሆነ በእናትህ ከኔ ይበልጣል እንዴ ብር እንዴ?
በጣም ብዙ ብር እኮ ነው ገኒ። መብለጥ አይበልጥም፣ ግን በጣም ብዙ ብር ነው። አውልቂው፣ ይቆሻል። ለምን መሰለሽ ይቆሻል፣ የሙቀት ላብ ምናምን ሲነካው። እንዴ ምን ሆነሽ ነው?
የሰው ነገር ነው አምጥተህ የሰጠኝ።
አዎ።
ለምን surprise ማድረጉ ምን አስፈለገው ታዲያ? እኔን የሚያውቁሽ
በቃ ለነሱ ይምሰል ነዋ። በቃ ለነሱ ነዋ። እንዴ
ሁሌ ማስመሳይ ሆነህ ነው ልትኖር ነው እንዴ አንተ?
በቃ አውልቂው አሁን በእናትሽ። እንዴ የሰው ገንዘብ
ወርቅ ነው እንዴ?
አውልቂው።
አውልቋለኝ። ተረጋጋ። ሁለተኛ አጠገብ ግን እንድደርስ አልፈልግም።
ቀስ በይ ቀስ በይ እንዳይበጠስ። እንዴ ምን ሆነህ ነው?
ይሄ ምንድን ነው? ብርቅ ነው እንዴ? ይሄ ቆርቆሮ እኔ እኮ ለምንም ነገር እንትን እንደሌለኝ ታውቃለህ።
ቆርቆሮ አይደለም።
ምንድን ነው እንደዚህ የሚያደርግህ?
የሰው ገንዘብ
አሁን ልጅ እንዴት አድርገው ነው?
እኔ ወደዛ ነው በቃ።
ከማን ጋር እየጨትከው ነው? ማን ጋር ነው ያለው?
እዛ ነው ለብቻው አሉ ልጆች አሉ።
አሁን ቆይ ይሄኛውን አሁን የምር ነው ነገ አትቀልድ።
የምሬን እኮ አልኩሽ። እንዴ ምን ሆነሽ ነው?
እዛ አትንከኝ። እሺ
እንዴ ምን ሆነሽ ነው?
ብርቅ ነው እንዴ?
እንዴ የሰው ገንዘብ ነው እያልኩሽ።
የሰው ገንዘብ ከሆነ ለምን ታመጣልኛለህ?
በቃ ለሰርፕራይዙ ነዋ። እንዴ ምን ሆነሽ ነው? የሰው ገንዘብ ነው ይቆሽሽብኛል እያልኩሽ ነው። በእናትሽ አውልቅ። ይሄን ያህል ሰዓት ትቆያለሽ? እንዴ ይሄን ያህል ሰዓት ይወራል እንዴ? ስልክ እንደዚህ ይወራል? ምን ሆነሽ ነው? አይደረግም። ለጊዜው ደስ ብሎሻል አይደል? አይደረግም። እንደዛ እንዳልተደሰትሽ
ይሄ ከኔ የሚበልጥ ከሆነ ማለት ነው ቀቅለህ ብላው
እኮ እንደዛ እንዳልተደሰትሽ ግን ትወረውሪያለሽ። በቃ የሰው ገንዘብ ነው፣ አንቺ ታስከፍኛለሽ።
መጀመሪያ ማን አድርግልኝ አለ? የለመነ ሰው አለ? አድርግልኝ ብያለሁ።
ይኸውልሽ
ቆይ አምጣልኝ ብያለሁ ወይ? ምንድነው ወደ ኋላ የሚያሸሽ?
ደስ እንዲልሽ ነዋ።
ምን ልወስድብህ መስሎህ? አልወስድብህ ወደ ኋላ አትሽ። በይ በጣጥሽ እንዳልጥለው። ቆይ ከሰው የሰው ልክ
አንቺ እነሱ እና አብርሽ እንዳይሰሙ ነው።
እና አብርሽ
ቀስ በይ አሉ፣ እዚያ ናቸው።
አቻው ተባብለን እንደገና ደግሞ
አሉ ይሰማሉ። አንቺ አትጩሂ። እንዴ ምን ሆነሽ ነው አንቺ?
ነገ ለምንድን ነው እንግዲህ ማስመሰል ያስፈለገው?
አሁን እነሱ አይስሙ፣ እነሱ አይስሙ። ይሄ የሰው ገንዘብ እኔ እንዴ በእምነት እኮ ነው የሰጠኝ። አንቺ ምን ሆነሽ ነው? በጣም ይሄ ብር
አንቺ ገነት አንቺ ገነት የምትለው ለኔ ይሄ በቆርቆሮ ብርቅ ነው ለገነት።
በጣም ብዙ ብር እኮ ነው ገኒ። ምን ሆነሽ ነው አንቺ?
ቢያንስ እኮ ይሄ ከ5,000 ብር አይበልጥም። ተወደድበል 5,000 6,000 ብር
እና 5,000 ከየት ይመጣል እንዴ? ምን ሆነሽ ነው?
እኔ አይገባኝም። ከዛ በላይ አይ ነገ ከዚህ በላይ
ይገባሻል እኮ ይገባሻል፣ ግን ብሩ ውድ ነው።
ውድ ቢሆንስ አይ መጀመሪያ ለምን አጓጓ?
በጣም ውድ ነው።
ለምን surprise አደረግ? አሁን ደግሞ ለምን
በቃ ያን ጊዜ የተደሰተ በቂሽ ነው። በቃ አንቺ በእናትሽ እንዴ እንዴ ይሰማሉ እያልኩሽ እኮ ነው።
ይስሙ፣
ቀስ በይ ተረጋጊ፣ ተረጋጊ።
እውነቴን ነው እነግራቸዋለሁ። እንደውም ያንተ ቅሌትን ይሄ ነገር ልጄ አዎ እግዚአብሔር እነግራቸዋለሁ።
እነግራቸዋለሁ። አንቺ ገበናችንን ለሰው ጭራሽ እናውጣ እንዴ? የቤታችንን ገበና
ለምን አላቅም ከሌለክ ለምን የሰውን ታመጣልኛለህ? ያላቅምን ለምን ትጠራራለህ?
የቤታችንን ገበና እኔን ታጋልጭኛለሽ ለነሱ?
እኔ ማዋረዱስ
አንቺ አልተዋረሽም፣ ተደስተሻል። እነሱ ፊት አሁን
አሁን አልብሰኝ አሁን አውልቀህ ስትወስደው ማለት ነው በጥሽ እንዳልጥል ልቀቀው።
ተደስተሻል። በቃ የቤታችንን ገበና አሁን በቃ
እነሱ ፊት ለፊት ለምን የምታስደስተኝ? ከነሱ በኋላ ደግሞ ለምን እንዳዝን ታደርጋለህ? ለምን ልቤን ትሰብረዋለህ?
በቃ ሸፍኙ፣ በቃ ችግር የለውም። እኛ በእኛ እንሸፋፈን እንዴ፣ እኛ በእኛ እንዴ መሸፋፈን አለብን።
እኔ ደግሞ እናገራለሁ።
አንቺ
ይሄ አሁን ሄጄ ካልነገርኳቸው ነው አይደለም
የቤታችን ገመና መወራት አለበት።
አወራለሁ። ለምን እንደው ታውቃለህ?
ኧረ እንደዛ አይደረግም፣ አይደረግም፣ እንደዛ አይደረግም።
እኔ ከዚህ የበለጠ ይገባኛል። ከዚህ የበለጠ ይገባኛል።
በእውነት እንዲህ ምን ሆነሽ ነው አንቺ?
ነገ በጣም የምታሳዝነው በጣም ብልግና ነው።
ተደስተሻል እኮ።
ኧረ በእናትህ ወደዛ ዞር በል።
ይኸውልሽ በቃ ሌላ ቀን ብር ሲኖር ይገዛል። አለቀ።
ነገ ዞር በልልኝ። እሺ አሁን ዞር በልልኝ።
ገንዘብ ሲገኝ ይገዛል። በቃ በቃ የዚህ ነው አይነት።
ገንዘብንም ቀቅል በፊትም ራሴን ያዋረኩት ራሴ ነው። ዞር በል።
አንቺ እኮ ዝም ብለሽ ነው በቃ።
ዞር በልልኝ በእናትህ። በጣም ብልግና ነው የምታደርገው ነገር።
በቃ ብልጭ እንዳታደርጊ አሁን ገበናችን ወደ ውጭ እንዳይወጣ እሺ።
ኧረ እባክህ አሁኑ ነው የምናገረው።
እንዳትናገሪ።
ይህ አሁኑ ነው እዩት፣ አንገቴ ላይ የነበረውን አውልቆ ወሰደው፣ ተከራይቶ ነው ያመጣው ብዬ ነው የምናገረው።
አይባልም። እቦርሴ ውስጥ አስቀምጬዋለሁ፣ እቦርሴ ውስጥ አስቀምጬዋለሁ።
ለምን ነው ቦርሳ ውስጥ የሚቀመጠው?
ምን ሆነሽ ነው?
ለምን ደግሞ ዋሸው? በደቂቃ ውስጥ ለብሼ በደቂቃ ውስጥ ለምንድን ነው ምክንያት?
እንዳይቆሽ
ጭራሽ እዚህ ውስጥ ልከተው ነው።
አንቺ ስንትና ስንት ገንዘብ እንደሆነ ወይ ተበድሬ ያልገዛሁ
ይሄ ብልግና ነገር ነው ያደረግከው ነገር። እሺ? እኔ ግን እንደዛ አድርጌ ካውቃለሁ። ስጦታ ከተባለ ስጦታ ነው።
ወይ ተበድሬ ያልገዛሁ ስንትና ስንት ገንዘብ
ለምን ትገዛልኛለህ? እኔ በግዴታ ግዛልኝ አልኩ እንዴ? ሴጣኔን አታምጣው። እኔ ግዛልኝ አልኩ፣ አስገደድኩ፣ ለመንኩ።
በጣም ያሳዝናል። አሁን ገበናችን ውጭ ላይ ብልጭ እንዳለ በቃ ዝም በይ፣ ፊትሽም እንዳያስታውቅ ደግሞ።
አንተ ደግሞ
አይ ስልክ እያወራሁ ተናድጄ ነው ትላለች። ከሆነች ጓደኛዋ ጋር እያወራች።
ምንድን ነው? ዝጋ፣ ወደዛ ዝጋ ነው።
አይ እያወራችሁ ነበር። ምንድን ነው?
አይ ስልክ ክፍለ ሀገር ደውላ መሰለኝ።
ስልክ
ሀገር ቤት ደውላ።
አይ እኔ ሰምቻችኋለሁ።
ቤተሰብ እየጠየቀች፣ አይ ቤተሰብ እየጠየቀች ነው። ሰላምታ ሰላምታ ነው።
ምንድን ነው እንትን ያላችሁ? አይ ህፃኑን እስክትይዢው እየጠበኩሽ ነበር።
ባባም ስቀላቀል
ህፃኑ እያለቀሰ ስለነበረ።
ባባ ምን ሆነሽ ነው?
ገኒ አይ ህፃኑ
እኮ አይ ሲያለቅስ ልጆቹ እኮ ጥለውት እንትን እያለ አለቀሰ።
እኮ ምንድን ነው እዚህ ውስጥ እያደረጋችሁ
አይ ቤተሰብ እያወራኝ ነበር። አንተ ከየት መጣ?
ከየት መጣ ማለት? እኔማ እዚህ እንትን እያልኩ ነበር።
አይ የሆነ እያወራኝ ነበረ ቤተሰብ።
ምንድን ነው እያወራችሁ የነበረ? አቁም ነገር።
አይ normal ነገር ነው።
ከ sister ጋር ነው።
ምንድን ነው?
አይ ምንም።
የምር ችግር የለም።
አረ ችግር የለም።
አይ እኔ እኮ ስትከራከሩ ሰምቼ ለዛ ነው የመጣሁት።
አይ በሆነ ነገር ላይ እየተወያየን ነበር።
ምንድን ነው ችግር አለ ነጋ?
ከእህቷ ጋር ነው መሰለኝ እያወራች፣ ጨዋታ ነገር ነው። ጨዋታ እየተጫወቱ።
አዎ ጨዋታ ነገር ነው። አብርሽ ምንም አይደለም።
ምንም ችግር የለም።
ኧረ ምንም ችግር የለም።
እኮ እኔ እኮ ህፃኑ ሲያለቅስ ሲያዘው ብዬ ነው እንጂ፣ ህፃኑ ሲያለቅስ ያዢው ሂጂ ብዬ ነው እንጂ እኮ ልጠይቅሽ ነበር። ግን ደብሮሻል መሰል። አሁን ደስተኛ
አይ ዝም ብዬ ነው፣ ምንም አልደበረኝም።
ኧረ ቀላል ነገር። እሺ።
ምንድን ነው የማትናገሩት?
ኧረ ምንም ነገር የለም።
የሆነ ነገር ሰምቻለሁ። ያው ግን
ምን አወራ?
እ?
ምን አወራን?
አይ ስልሽ ዝም ብሎ ወሬ
እኔማ ሄጄ ምንድን ነው የሁሉ ሰዓት የምታወሪው ምናምን እያልኳት ነበረ። የሰማው ነገር እሱ ነው።
ነው እንዴ?
ምንድን ነው የሁሉ ሰዓት የምታወሪው?
ለምን አይደለም።
ለምን በቃ በኋላ ለምን አትደውይላትም ምናምን እያልኩ ተናዳ ስለነበረ ለዛ ነው።
እንጂ ሌላ ችግር የለም።
ኧረ ምንም ችግር እሷ ፈታ ነው።
ነገር የለም። አዎ
አዎ ምንም ችግር የለም።
አይ ዋናው ፈታ ነው።
ምንም የለም።
አዎ።
ግን ምንም እንትን አልደበረሽም? አ?
ምንም አልደበረኝም።
ምንም። ቢደብራት ትነግረኝ ነበር አለ እኔ ቢደብራት ውስጧን ቢደብረው ለእኔ ትነግረኝ ነበር።
እ? Okay።
ትነግረኝ ነበረ። ግን እኔ ራሱ ሰላም ነው ምናምን ስላት አይ የሆነ ከቤተሰብ ጋር እያወራሁ ነው ምናምን ብላ።
አይ ዋናው ሰላም መሆኑ ነው።
አይ ሰላም ነው፣ ምንም የለም። አይ ቆይ እናንተ እንዴት ተመልሳችሁ መጣችሁ?
አይ እኔማ ቀራችሁ ብዬ ነው የመጣሁት።
ወደ ኋላ ስንቀርበት ነው።
ወደ ኋላ ስቀሩ ምን ሆነ ነው ብዬ ስመጣ እየተከራከሩ ጭቅጭቅ ይዛችኋል።
አይ ስልክ ይዤ ስለነበረ
ብዙ ሰዓት አወራች።
ምንም ጭቅጭቅ የለም።
እኔ ደግሞ ያው
አለፈ።
ምን ሆነሽ ነው የቆየሽ ምናምን እያልኩ።
ምንድን ነው ግን? አይ ምንድን ነው ግን ገኒ ምንድን ነው ችግር አለ እንዴ?
ገኒ ንገሪው እንጂ ምንድን ነው?
አይ ዝም ብዬ አይ ያወራው ስልክ ትንሽ ደብሮኝ ነው ማለት ነው።
አረ prank ነው prank።
ምን prank?
Prank።
የምን prank?
ነይ
አረ ነይ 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 እንካ ባባ።
ነይ
ነይ ነይ ነይ prank ነው እናት።
መልስላት።
የራስሽ የራስሽ የራስሽ።
እንዴ አንቺ ምን ሆነሽ ነው?
ነይ እንጂ።
ወደዛ አድርገው።
እረፊ።
እንዴ እንትን ነው እኮ
Prank ነው። Prank ነው ተባልሽ እኮ ገኒ። ይኸውልሽ እኔና
አናደድሽን።
ተመካክራችሁ ነው ያደረጋችሁ?
አዎ።
ለምንድን ነው የምታናድዱኝ ታዲያ? አስደስታችሁ ይሄን ደግሞ ድጋሚ እንድናድ
በቃ prank ነው prank ነው። ረፊ።
ይሄ አልለብስም።
እንዴ አንቺ ምን ሆነሽ ነው?
ረፊ ገኒ ተይ እንጂ።
Prank እኮ ነው።
አዎ ወደዛ አድርገዋል።
ግን ለምን መሸፈን ፈለግሽ? አይ እንዴት እኔ አድንቄሻለሁ የምር መሸፋፈን እንዴት አይ እንዴት ሸፈንሽ የምር?
ያው ሁሉም ነገር ቶሎ ብለህ መናገር የለብን። ብዙ ነገሮች አሉ። አሁን እዚህ ጋር የምንደብቀው ለሰው የማትናገሩ ነገሮች አሉ። ከአቅሙ በላይ ሲሆን ነው የሆነ ነገር አውጥተህ የምትናገረው እና ያው መናገር አልፈለኩኝም በሰዓቱ።
ስለዚህ ለሸፈነሽለታል ማለት ነው።
አዎ ሚስጥራችንን ከቤት ብቅ አናደርግም።
አይ በጣም አሪፍ።
አይ እኔም ታማኝ ነኝ፣ እሷም ታማኝ።
ማርያምን ይመቻል። አየህ፣ ትዳር ላይ በጣም ትላልቅ ሚስጥሮች አዎ፣ አንዳንድ ነገሮች አይነገሩም።
የፈለገ አዎ አዎ ለምን ለምን እናት አይሆንም ማለት ነው።
ተሰማኝ ግን በጣም የተሰማኝ።
አይደለ? ይቅርታ
ተከራይቼ ነው ያመጣሁት ምናምን ነገር ስል በጣም
እሺ። ይቅርታ ይቅርታ በቃ ይቅርታ።
እንዴ
ይቅርታ ብያለሁ።
በጣም ነው በቃ የተናደድኩት። እንዴት ለኔ ብር ከብር የበለጠ አይገባኝም ወይ ምናምን ብዬ በጣም ብዙ ነገሮችን አስቤ በጣም ነው የተናደድኩት።
ክዋልሽ ግን
አሁን ተናደድኩኝ። እንትን አለ ተከራይቼው ነው ምናምን ነገር ሲለኝ በቃ የሆነ እንትን አለኝ ታውቃለህ፣ የሆነ
ይቅርታ።
ሹክክ አደረገሽ።
ሰውነቴን ሁሉ ነው የነዘረኝ።
ግን አይ መደበቅሽ በጣም ነው appreciate ያደረኩሽ።
አይ በሰዓቱ ቾክለህ እኮ የሆነ ነገርን ቾክለህ አትናገርም።
የሰው ልጅ የሰው ልጅ በትዳር ላይ ያለ ሰው ባል የሚስቱን ገበና ካልደበቀ፣ ሚስት ደግሞ የባሏን ካልደበቀች በቃ ባልና ሚስት አይደለም ማለት ነው።
መረጋጋት እኔ ደግሞ እንድሰማ አልፈለኩም ነበር። ምን ልበል እያልኩ
ገበና ባል የሚስቱን ሚስት የባሏን መደበቅ ግድ ይለዋል። የፈለገ ቢሆን እሱ እንዲህ ያደረገኝ እንደዚህ ነው እንደዚህ ነው መባባል የለበትም። በቃ።
እና ቤተሰብ እንኳን prank ሆነ፣ ግን ተሰማኝ በሰዓቱ።
ለማንኛውም እንኳን prank ሆነ በቃ።
ምን ተሰማሽ?
ለእኔ ከዚህ የበለጠ አይገባኝም።
አዎ አይ ያናዳል። አሁን ይህንን የመሰለ ሀብል
ማድረግ አይችልም ማለት ነው። ከዚህ የበለጠ ለእኔ አይገባኝም ማለት ነው። ስለኝ እኔ ከሱ የምጠብቀው በጣም ብዙ ነገሮች አሉ እንደ ምስትነቴ ማለት ነው። የሆነ እኔም እሱ ሳስደስት እኔም በቃ ብዙ ነገሮችን ነው ያሰብኩት እና ለምን የምለው ነገር እንዲህ አልኩኝ። በቃ ምንም ነገር ለኔ መደሰት አይገባኝም፣ ለኔ ጥሩ ነገር አይገባኝም የምለው ነገር በጣም ተሰማኝና በሰዓቱ በጣም ተናደድኩበት። ግን እንኳን prank ሆነ ቤተሰብ፣ ለማንኛውም ደህና ሁኑልኝ።